ዛሬ አንድ የምስራች ይዤ መጣ። ምስር ምስር ምን ነው የሚባለው? ፈገግታ እኮ ነው የሚስቀው ሰውዬ። በቃ እሱ ሲስቅ እኔ ራሱ ልቤ በደስታ ስንድቅ ፍንድቅ ይላል። እኔ ጥሎሹ ራሴ ጥዬ ለማግባት ይፈልጋል። ፈገግታ የሚስቀው ሰውዬ እኔ ብዙ ነገር አለ።
ስምሽ ማን ነው ግን?
ባዚታ፣ ስሜ ባዚታ ነው። ገጠር ላይ እኔ በጣም ብዙ እርሻ አለ። ከዛም አካፍላለሁ እኔ እሱን ከሰጡ።
ለሱ?
አዎ፣ ሀብታም አደርጋለሁ እኔ። በቃ ሁሉ ነገር እየተስተካከለ ሆነ። በቃ እርሶ ሽማግሌ ላኩ እኛ ጋር።
እኔው?
ወንድ ልጅ ነዋ። እኔ ጋ ሴት ልጅ ሽማግሌ ስለማትልክ እኔ ብዙ ነገር አለ፣ ሀብታም ነው።
አመሰግናለሁ። ወንድ ብቻ ስለሰጠኝ ስም ይባረክ።
ስለምወድ
ዛሬ በእነዚህ ነገሮች እናንተን ፈታ ለማድረግ እንደዚህ ሆኜ ነው የምቀርበው። አዎ እንደዚህ እንግዲህ ዛሬ እንደምታዩት ፏፈሽ ጽድት ያለች የሚያስቅ የሚያዝናና ቪዲዮ ነው ይዤላችሁ የመጣሁት። እስከ መጨረሻ ድረስ copy link like copy link አይባልም ዩቲዩብ ነው። ከ account ኣችን ስለተመታ share እያደረጋችሁ like እያደረጋችሁ እስከ መጨረሻው ድረስ ተመልከቱን። እና ደግሞ ኢትዮጵያ ውስጥ ያላችሁ ምርጥ ምርጥ ቤተሰቦቼ VPN በማብራት ተባበሩኝ። እሺ ያ ውጭ ያላችሁ ችግር የለም፣ ከኢትዮጵያ ውጭ ያላችሁ ችግር የለውም። ግን ኢትዮጵያ ውስጥ ያላችሁ ምርጥ እንቁ ቤተሰቦቼ VPN በማብራት ተባበሩኝ። እና ዛሬ ሀሳቡ ምን መሰላችሁ? እናቴን ነው prank የምናደርጋት ልጅሽን ዳሪልኝ በማለት ማለት ነው። ያው intro ላይ አይታችሁታል። እንደዚህ ያበደ ቪዲዮ ነው። Thumbnail ኡንም አይታችሁታል። በጣም ያበደ ነው። So እናንተን ፈታ ዘና ለማድረግ እንደዚህ chick መስዬ መጥቻለሁ። አሁን ያለነው የጎረቤት ግቢ ነው። ይሄ የእሷ ልብስ ሊያደርገው ነበር፣ ግን የእሷ ልብስ ስለምታውቀው እኔ እንደሆንኩኝ ስለምጠረጠር so የጎረቤታችንን ልብስ ወስጄ ነው አሁን ወደዛ እንሄዳለን፣ ወደ ማሚ ጋር እንሄዳለን። ከዛ prank እናደርጋታለን። በጣም ድንገት የኔ እናት አይ አምላኬ ነው የምትለው እርግጠኛ ነኝ። So እስከ መጨረሻ ድረስ like share እያደረጋችሁ በተለይ share guys፣ ኢሞ ላይ፣ ዋትሳፕ ላይ፣ በቃ ያገኛችሁት ላይ share በማድረግ እኔም ደግሞ ስለጠፋው ማበረታችን እንዲሆን አትጥፋብን የሚል comment እንፈልጋለን። ፈገግታችን አትጥፋብን እስቲ comment ላይ አትለቅልቁት እና comment ኡ ደግሞ ከ1000 በላይ ብታደርጉት ደስ ይለኛል። ማለት comment በበዛ ቁጥር view ም ስለሚመጣ ማለት ነው። Like እና comment ሲበዛ view ም ስለሚኖረው so እስከ መጨረሻ ድረስ ተመልከቱን። ወዳችኋለሁ። ወደ ቪዲዮአችን እንሂድ።
ሰላም ለዚህ ቤት፣ እንዴት ናችሁ? አላችሁ? ሰላም።
አታውልቂ።
ሰላም ነው። እንዴት ነሽ? ሁሉ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለ።
አለ።
እፈልገውታለሁ ብሎ ነው የመጣችው።
እኔ?
አዎ።
ፈልጌዎት ነበረ። እኔ እንትን እፈራለሁ፣ ፈርቼ ነው። ብዙ ጊዜ መጣና በርጋ አይቼ ግርማ ሞገሶትን አይቼ እመለሳለሁ። ብዙ ጊዜ ማለት ነው።
የት?
እዚህ ቤት። እዚህ ቤት መጣና ዛሬ አንድ የምስራች ይዤ መጣ።
ምንድን ነው የምስራች?
ምስር ምስር ነው የሚባለው። እኔ በጣም ብዙ ጊዜ ይህን ነገር ፈልግና ልቤ በደስታ ይደነግጥና ፈርቼ እመለሳለሁ።
ቆይ ማነሽ? ታውቂኛለሽ?
እኔ አውቃለሁ፣ አንቺን አውቃለሁ፣ እርሶን አውቃለሁ እና ልጆትንም በጣም አውቃለሁ። በጣም እንደውም ከእሱ ጋራ ፍቅር ነው።
እ?
ከልጆት ጋራ ልጆትን አታውቁም? ፈገግታ እኮ ነው የሚስቀው ሰውዬ። በቃ እሱ ሲስቅ እሱ ሲስቅ እኔ ራሱ ልቤ በደስታ ስንድቅ ፍንድቅ ይላል።
ዘንድሮ እሺ። እሺ። የባሰ ነገርን አትልቀቀም።
ዛሬ
እሺ።
ዛሬ የምስራች ልነግርህ መጣ ነው።
ምን ሆነ ፈገግታ?
እርስዎ ቤት እንደዚህ ደፈርሽ አይበሉኝና እኔ ጥሎሹ ራሴ ጥዬ ለማግባት ይፈልጋል።
ማንን?
ፈገግታ የሚስቀው ሰውዬ። እኔ ብዙ ነገር አለ።
አባ
ጥሎሽ ራሴ
ታውቃታለህ?
እኔ አላቃትም። በር ስታንኳኳ ነው ይዣት የመጣው።
መታ ታውቃለች እንደዚህ?
እኔ ለእኔ አዲስ ነች።
ስምሽ ማን ነው ግን?
ባዚታ፣ ስሜ ባዚታ ነው። ገጠር ላይ እኔ በጣም ብዙ እርሻ አለ። ከዛም አካፍላለሁ እኔ እሱም ከሰጡ።
ለሱ።
አዎ፣ ሀብታም አደርጋለሁ እኔ።
እሺ።
በቃ ሁሉ ነገር እየተስተካከለ ሆነ።
አጠር አድርጊና አሁን ንገሪኝ እስኪ።
ዛሬ የመጣ አመጣጥ ሽማግሌ ሴት ልጅ አትልክም። ሽማግሌ ለመላክ ነበር። ሴት ልጅ ሽማግሌ ስለማትልክ እኔ መጥቼ መጀመሪያ እርስዎ ጋር እንደዚህ ፍቅር በተሞላ መልኩ አዎ፣ ፍቅር እኔ እወዳለሁ በጣም።
ለእኔው? እሺ።
ለዛ ነው እንደዚህ ፍንድቅድቅ እያልኩ ወሬ እንኳን አልችልም። ይቅርታ አድርጎልኝና በቃ እርስዎ ሽማግሌ ላኩ እኛ ጋር።
እኔው?
ወንድ ልጅ ነዋ። እኔ ጋ ሴት ልጅ ሽማግሌ ስለማትልክ
አይ አምላኬ።
እኔ ብዙ ነገር አለ ሀብታም
አመሰግናለሁ። ወንድ ብቻ ስለሰጠኝ ስም ይባረክ።
አዎ፣ ለዛ ነው እና
ምን አይነት ዘመን ላይ ግን ደረስን እንዴ?
አዎ፣ የፍቅር ዘመን ነው ያለነው አሁን።
የፍቅር ዘመን፣ ሴቷ መታ ልጆትን ስጡኝ እያለች የምጠይቅበት ዘመን።
እሱ
ባዚቴ ያመጣሽው መልእክት አሪፍ ነው።
አይደለ?
አዎ፣ አሪፍ ነው ያመጣሽው፣ ግን ለዛሬ አልተሳካልሽ።
ለምን? እኔ እኮ በጣም
ፍንድቅድቅ ብለሽ ስለመጣሽ።
ፍንድቅድቅነቱ እኮ ማለት ነው ለበጣም ስለምወድ።
ውጭ አሁን ከቤት ሂጂ፣ ውጭ። የቤተ ጉድ!
ወይኔ ወይኔ እናቴ! ወይኔ ወይኔ!
ምን አይነት ነገር ነው እንደው? ውሽ! አንተ!
ጡቴን አወረድሽው እኮ እንጂ ልብስ።
ኧረ ምን እየሆንክ ነው? ቆይ አንተ ልጅ።
እኔ አልቻልኩም ነበር የሆነ ሰዓት ላይ።
ባዚት ያርግህ።
ባዚት ያርግህ። እንዳለ ጉርድ ይሄ ልብስ
ደግሞ እኮ እንዳለ እኮ ሴት ነው የምትመስለው።
ልብሱን አንቺ እንደ የአንቺ ልብስ ከለበስኩ ስለምታውቂብኝ ከጎረቤት ወስጄ ነው የመጣሁት። የጎረቤት
እኔ እንዴት እንደደነገጥኩኝ ብታውቁ። በእውነት እብድም ነገር መሰለችኝ እንዴ፣ የሆነ ማውቀውም ነገር ይመስለኛል፣ ድምጿንም ማውቅ ይመስለኛል። እንዴ፣ ምን አይነት የድፍረት ጥግ ነው እንደዚህ እኮ ነው። ለነገሩ አይፈረድብም። እኔ ገና ተወልዶ 3 ዓመት እስከሚሞላው ድረስ አንድም ቀን ወንድ መሆኑን ማንም አያውቅም። በእውነት ነው የምለው። ፀጉሩን ሹሩባ እየሰራሁኝ ቀሚስ እያለበስኩት 3 ዓመቱ ልደት ሊከበር ሲባል ነው ፀጉሩን አስቆርጬ ሱሪ ሳለብሰው ይሄን የመሰለ ቆንጅና ውበት እንዴት በእንደዚህ አይነት ሸፈንሹ እስከሚሉኝ ድረስ ነው። ዛሬ ደግሞ ሰራህልኝ በ20 ምናምን ዓመትክ።
ሴት ሆኜ መጣ።
ሴት ሆነ መጣ። እኔ እንዴት እንደደነገጥኩ።
አፈቅርሃለሁ እኔ ልጅ ሆኜ። ወንድ ብቻ ወንድ ብቻ።
እርሻ ልታካፊ የመጣሽ። ኧረ በኢየሱስ፣ እኔ ወንድ በመውለዴማ እግዚአብሔርን አመሰግንኩኝ እኮ ነው ያልኩት።
እኔ በጣም እወዳለሁና ወይኔ እናቴ፣ ሴት ብቻ አድርግልኝ፣ ማነው ወንድ ብቻ አድርግልኝ።
አይ ገርሞኛል፣ ግን እኔ አልጠበኩም በፍጹም እንደዚህ ቀሚሱም ኬት ይመጣል እንደዚህም ፀጉር እንትን ብለህ በፍጹም አላሰብኩትም። ይሄ በቃ በጣም ነው የደነገጥኩት።
እሱን prank ነው፣ ወንድ ብቻ ነው የሰጠሽ።
ከዚህ በላይ ሌላ ነገር ከምናገር ብዬ እኮ ነው ውጭ እኮ ያልኩት። ይሄ ከየት ነው ግን አንተ ሀሳቡ የሚመጣልህ?
ሰይጣን ሰውን እንደዚህ ነው። ዩቲዩብ ነው የዩቲዩብ ስንት ማያስተምርን ነገር አለ።
ለነገሩ በስንት ዓመት የረሳሁትን ትውስታ አስታወስከኝ። እኔ የደረሰ አይድረስባችሁ።
እኔ የደረሰ
ይሄ ፈተና ነው። አዎ፣ ይሄ በእኔ የደረሰ አይድረስባችሁ። ቆንጆ ቆንጆ ወንድ የወለዳችሁ ሰዎች ተጠንቀቁ።
እኔ በጣም ሸበላ ነኝና ያ ሸበላ ነኝ እኔ።
በጣም።
ማሚ ግን እንዴት ጺሙን አለየ እንትን አላልሽም? አላየሽም?
አይታይም እኮ።
ተሸፍነ ነበር ጺሙን ሁላ።
እቺ ቀይላትና ድምፅ ደግሞ ተቀየረብኝ። እንደዚህ አላሰብኩትማ እንደዚህ አይነት ነገር ያደርጋል በእውነት በፍጹም
የገጠር ድምፅ ነው ያስመሰልኩት። የገጠር ልጅ ድምፅ ነው ያስመሰልኩት።
አዎ በቃ እንትን ፍንድቅድቅ ብዬ እኔም በቃ ወድጄ አፍቅሬ ተሰቃይቼ ባዚቴ ነው ስሜና እርሻ ላካፍል እኮ መጣሁኝ ስትል አልኩኝ። እሺ ባዚቴ በቃ ለዛሬ እኮ አልተሳካልሽም ብዬም ስል የሆነ ንግግሯ በጣም እንትን ሲል ክፉ ከምናገር ብዬ ነው ውጪ ብዬ ነው እንትን ያልኩትና በጣም ነው የገረመኝ። እኔ ፈገግታን ለስንት ነገር እየጠበኩኝ በአቋራጭ።
የምር ቢሆንስ ግን፣ የምር ቢሆንስ?
ኢየሱስም አይታሰብም፣ አይታሰብም።
እንዲህ ሴት ልጅ መጣ።
እንዴ አይታሰብም። እኔ በወግ በማድረግ ነው መዳር የምፈልገው።
እንደው አያድርግና ግን መጣ እዚህ ብታገኛት ፈልገዋለሁ።
ኧረ የማይሆን ነገር ይሄ ቅዳሜ የሮጡት ሰኞ ይፈታል አይነት ነገር ነው የሚሆነው። እሑድ ብቻ ነው አብራ የምትውለው፣ ሰኞ ይፈታል። ሲሮጡ የታጠቁ ሲሮጡ ይፈታል አይደል የሚባለው? እንደዚህ አይነት ሮጦ የመጣ ሰው ቶሎ ለትዳር ሳይሆን ህይወትን የሚያበላሽ ነው።
ግን ደበደብሽኝ።
አዎ፣ በቃ በእንትን ነው ታውቃለህ፣ ውስጤ አንተ መሆንህን ሳቅ መትቻለሁ።
በጣም ያልክሽኝ።
በጣም ነው የመታው፣ ይታወቀኛል። እጄን አቃጥሎኛል። በጫማው አልጠግብም ስል በእጄ ነው የደገምኩት። እንዴ በጥርሴ ሁላ ልበላ እችል ነበረ።
ዋይ፣ በዛሬው ቪዲዮ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ማሚን በዚህ መልኩ prank አድርጊያታለሁ። በቀጣይ ቪዲዮ ድረስ እስክንገናኝ ድረስ ቸር ቆዩልን። እስከ መጨረሻው ድረስ ስለተመለከታችሁት በጣም እናመሰግናለን። ቻው።
አፍራልኛል። እሺ።